መነጥሩን በመንግስት አዩ። እንዲያው ማሰናከሉ እኮ ነው እንዳልናገርበት። ሌባ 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 ብዬ አስይዘው ነበር። እሱ ሌባ ነው ብዬ አለው። ሌባ ነው አላልኩም። እከካም እሱ እከካም የሰጥቶ አይገዛም ልብስ። ፎቶን እየወሰዱ መነገጃ ይሸጣል እዚህ። አገሩ ሁሉ እየተንጋጋ መጥቶ እኔም ፎቶ እያነሳ ፎቶን እየወሰዱ መነገጃ ይሸጣል እዚህ። እና እኔ ታመምኩ፣ ሰውነቴ በሙሉ ቁስል፣ ፎቶ አይነሳም፣ ተከልክለዋል። እምቢ ካላችሁ ወታደር መጥቶ እየጎተተ መንግስት ይወስዳችኋል። የአሁኑ መንግስት በብረት ሰባብሮ ድልድይ ስር ያጉራችኋል። ያው እዚህ ጠባቂ ያለው ወታደር፣ እዚህ ላኛው ግቢ ወታደሮች አሉ ጠባቂ። ዞረው በበሩ ይመጣሉ፣ ጎትተው ይወስዳሉ መንግስት ጋር። የአሁኑ መንግስት በብረት ሰባብሮ ድልድይ ስር ያጉራል። እዚህ
እዛ ኧረ
እቃ መወልወያ ይሆናል። አምጣ እሱን።
ሲስቁ አያቸው።
አምጣ እቃ።
ኧረ እባክዎትን አንቱ የመንግስት ባለስልጣን ቆሟል እንዴ!
እቃ መወልወያ ይሆናል። አንጣው እሺ ብትል
ኧረ እባክዎትን የመንግስት ባለስልጣን ቆሟል። ሻሾትን አድርጉ። ኧረ እባክዎትን ቶሎ በሉ አንቱ። ልብሳቸውን እንዳላበላሽ ይሄን እርጅና ሲመጣ ብቻህና ነው ይባላል።
የኋላና የፊቱ አልተራገፈም። ሆይ ቁጭ ብለህ አነጋግራቸው።
ይግቡ የመንግስት ባለስልጣን በሏቸው።
ይግቡ የመንግስት ባለስልጣን ግቡ። ይህም የመንግስት፣ የቤቱ ዕቃ ሁሉ የመንግስት ነው። ቤቱም የመንግስት ነው። ይህም የቤቱ ዕቃ ሁሉ የቤቱ ዕቃ ሁሉ የመንግስት ነው። መንግስት ነው ያስቀመጠኝ።
ኧረ ግቡ በሏቸው ቆመዋል።
ቅድም ነው ግቡ የመንግስት ባለስልጣን ግቡ ያልኩት።
ግቡ። እዚህ ደግሞ እዚህ ጋር ይቀመጡ፣ ወንበር ላይ ደግሞ እንዳይሉ። እዚህ የመንግስት ባለስልጣን ወይ የመንግስት ባለስልጣን ወንበር ላይ አይቀመጥም።
እሱ ጋር ወንበር አድርገህ
አይ የመንግስት ባለስልጣን እዚህ ላይ ነው የሚቀመጠው። እንዴ ኑ ኦ ኑ ኑ ኑ ግቡ፣ ኑ በሉ አሁን በስነ ስርዓት አውሩ።
ወንበር አለ።
እሳቸው የመንግስት ባለስልጣን ናቸው።
ይሁን እንኳን መጡልኝ። የቤቱ ዕቃ ሁሉ የመንግስት ነው። መንግስት ነው የቤቱን አሰርቶ ያስቀመጠኝ መንግስት ነው። ይሄን ጠባቂ አድርጎ ይሄን ዘካርያሱን ጠባቂ አድርጎ መንግስት ሚካኤል እየወሰደ ያቆርበኛል። ይሄ
ሰላም እያሎት ነው።
እንኳን ሰላም መጣችሁልኝ። እንኳን ሰላም መጣችሁ።
የመንግስት ባለስልጣን ሲባል ብዙ ጊዜ እርስዎ ይወዳሉ። ምንድን ነው ነገሩ?
እንዴ የመንግስት ባለስልጣን እኮ የመንግስት መስሪያ ቤት ሰራተኛ ማለት ነው። የመንግስት ባለስልጣን ማለት የመንግስት መስሪያ ቤት
መስራት ይፈልጋሉ ወይ መንግስት ጋር?
አንተ የመንግስት ስራ ያግቡኝ የግለሰብ ነው የምሰራ አላልክም?
አላልኩም። እኔ ኧረ እኔ አላልኩም። አንቱ ዝም በል።
አቤት አንተ የደካሞች አስተዳደር አይደለም ስራ?
አዎ።
የቀጠረህ ማህበሩ ነው መንግስት ነው?
ማህበሩ፣ የማህበሩ ተላላኪ ነኝ።
ይኸው እንደኛ
እኔ የማህበሩ ተላላኪ ነኝ። እኔ
እንደኛ የደካሞች አስተዳደር ነው እሱ። ያው ማህበሩ ቀጠረኝ ቀጠረኝ ብሎ ማህበሩ፣ መንግስት አይደለም የቀጠረው ማህበሩ።
መንግስት ስራ የሚሰራ በፊት ዘመድ ነበሮት ወይ?
የመንግስት ስራ የሚሰራ ዘመድ የለኝም እኔ። አክስቴ 6 ኪሎ አንበሳው ጋር የእናቴ እህት አክስቴ የነበሩ ወታደር ነው። ቡልጋ ተወልጄ ተቡልጋ በተወለድኩ የ10 ዓመት ልጅ ሆኜ የእናቴ እህት ናቸው። የእናቴ እህት 6 ኪሎ አንበሳው ጋር ነበሩ። ወታደር ነው ባላቸው። አሁን ልጅ የላቸውም፣ መሀን ናቸው። የእናቴ እህት ናቸው። ተቡልጋ በተወለድኩ የ10 ዓመት ልጅ ሆኜ አመጡኝ። አክስቴ አንበሳው ጋር ነበር ቤታቸው። እዛ 6 ኪሎ አንበሳው ጋር ወታደር ነው ባላቸው። አክስቴ ልጅ የላቸውም፣ መሀን ናቸው። የእናቴ እህት ናቸው። እኔን ተቡልጋ ያመጡኝ። አሁን ወታደር በደርግ ጊዜ ዘምቶ ዘመቻ አካሂዶ መጣ። እሳቸው እሱ ባላቸው ወታደር ሆኖ በደርግ ጊዜ ዘምቶ ነበር። በመንግስቱ ኃይለማርያም በደርግ ጊዜ ዘምቶ ነበር። አሁን እሱ ተጦርነት እሳቸው እሱ ጦርነት ሄዶ ብለው ጦርነት ዘመቻ ሄዶ መለኮሱ አክስቴ መለኮሱ። እኔ መልኩሼ እጠብቀዋለሁ። እሱ ልጅ አልወለደም፣ መሀን ነው። ሲመጣ ወላድ ሴት አግብቶ ልጅ እንዲወልድ አሉ። እሱ ደህና ተዋግቶ ጦርነቱን ተዋግቶ ሰላም መጣ። በላሁን እኔ መሀን ነኝ አልወለድኩልህም፣ እኔ መሀን ነኝ አልወለድኩልህም። ተጦርነት ደህና ተዋግተህ ስለመጣ ወላድ ሴት አግባና ልጅ ውለድ አሉት። ፈረንሳይ ለጋሲዮን ሚስት አግብቶ ሁለት ወልዷል። እሳቸው መልኩሰው ሲኖሩ ሞተዋል። አክስቴ 6 ኪሎ። ሌላ ዘመድ የለኝም። ለገሃር እታች ለገሃር የእናቴ ወንድም ነበረ። ለገሃር በኃይለ ሥላሴ ጊዜ ጋሪ ነው የሚነዳው። ጋሪ በኃይለ ሥላሴ ጊዜ ጋሪ ነው የሚነዳው። አሁን ኃይለ
መኪና የላቸውም ነበር።
የእናቴ ወንድም ደስታ ነው ስሙ፣ ደስታ።
አውቄያለሁ።
የእናቴ ወንድም ለገሃር ነበረ። ለገሃር ጋሪ ነው የሚነዳው። አሁን ኃይለ ሥላሴ ጋሪ ተከተማ እንዲወጣ ጋሪ የሚባል ተከተማ እንዲወጣ መኪና እያደናቀፈ ነው ጋሪ ብለው ተከተማ አስወጡ።
አሁን ተመልሶ
ወለታ ሄደ ጋሪ ውጭ ወለታ የለም ከተማ አሁን ጋሪ አይሄድምም፣ ከተማም የለ።
ወለታ።
መኪና እያደናቀፈ ነው ተከተማ ይውጣ ጋሪ ብለው ኃይለ ሥላሴ አስወጡ።
ግን እኮ ጋሪ እኮ ጥሩ ነው። ለምንድን ነው ይውጣ የሚባለው? ምን አረገ? ምን አጠፋ?
መኪና አደናቀፈ። ፈረሱ ጋር መኪና ላይ ወጣ። ጋሪ የሚሄደው በፈረስ አይደለም?
ቢሆንስ?
ፈረሱ መኪና ላይ ወጣ። በአሁን መንገድ መኪና አደናቀፈ ፈረሱ። እዚህ እነሱ ይጫወቱበት። እሺ አሁን የመጣችሁት ምን ልታረጉኝ ነው የመጣችሁት? ንገሩኝ።
የመጣ ነው እማማ ዝናሽ ጾም ሲፈታ እርጎ እንዲጠጡ መንግስት አንድ ላም ሊገዛሎት ስለሆነ ነው።
ላም እዚህ ቦታ የለም የሚያስተናግድም የሚያልብም። ላሚቷን እዚህ አስቀምጦ የሚቀልባትም ላሚቷን እዚህ አስቀምጦ የሚያስተነግዳት እበቷን የሚያወጣላት ላሚቷ የወለደችውን ጥጃ ይዞ ላሚቷ እዚህ ታጉራ ድርቆሽ እየመጣት ውሃ እየተሰጠኝ በልታ እዚህ ቦታ የለም፣ ቦታ የለም። እዚህ ጓሮ ይኸው ስትወጡ ታውታላችሁ። ቦታ የለም እዚህ።
አንድ ጊዜ ታዟል። ላሟን ይዘናት ልንመጣ ነው።
ቦታ የለም እዚህ። ድሮ ጀምሮ ይሉኛል እንዳሁን እንደናንተ ድሮ ጀምረው እዚህ ላሚንጣ እዚህ ላሚንጣ ቦታ የለም እዚህ። ይህን ቤቱ ሰጥቶ ያስቀመጠኝ መንግስት ነው። ይህ የቤቱ ዕቃ ሁሉ የመንግስት ነው።
እማማ ዝናሽ፣ እማማ ዝናሽ፣
ቴሌቪዥኑ ሁሉ ያ ቴሌቪዥኑ ሁሉ እዩት። ይሄ ቴሌቪዥኑ አሁን እኔ ይሄ ጉልበቴና ጉልበቴ አይቆምም። አዳምጡ።
አሁን እኔ ይሄ ጉልበቴና ጉልበቴ አይቆምም፣ የጉልበቴና ጉልበቴ አይቆምም፣ እግሬ አይራመድም።
አይራመድም።
እሱ ገላያን እያጠበ ሚካኤል ወጥቶ ያቆርበኛል። ሚካኤል ተዚህ አሁን እሱ የዘካራስ በኮረንቲ ውሃ ሙቆ ገላዬን አጥቦ የቁርባኑን ልብስ ተቁም ሳጥን አውጥቶ አልብሶ አጥር ውጭ መኪና መጥቶ እንዲህ ታቅፎ እንዲህ ታቅፎ አውጥቶ መኪና ውስጥ አድርጎ ወስዶ ያቆርበኛል። አቁርቦ ደግሞ ሲያመጣኝ ታጥር ውጭ ተመኪና ውስጥ እንዲህ ታቅፎ እንዲህ ታቅፎ አግብቶ አልጋው ላይ ያደርገኛል። እሱ ይሄ እኔን ጠባቂነት ተቀጥሯል። ይኸው ማህበሩ ነው የቀጠረኝ አለ። ይኸው።
እማማ ዝናሽ እሳቸው የመንግስት ባለስልጣን ናቸው።
ወይ
ጎን በጎን ደግሞ ማለት ነው
ላም ቦታ የለም
እኮ ጎን ለጎን
እኔ እርጎ ተውጭ እየመጣ እየጠጣሁ ነው። አሁን የገና ጦም ነው። አሁን ጦም ሲፈታ
ስለዚህ ላሟ ይቅር፣ በቃ ላሙ ይቅር አይደል?
ይቅር፣ ቦታ የለም።
ይቅር።
እኔ ብዙ ጊዜ እንደዚህ እንዳሁኑ እያሉኝ ነው። ላም እዚህ እንጣ እያሉ እኔ ቦታ የለም። እኔ እርጎ ተገዝቶ እየመጣ እየጠጣሁ ነው። አሁን የገና ጦም ነው። ጦም ሲፈታ እርጎ እየተገዛ እሱ እየገዛ እያመጣ
በላሙ ፋንታ ምን እንግዛሎት?
ጦም ሲፈታ አሁን የገና ጦም ነው። ጦም ሲፈታ እርጎ
ብር
እርጎ መግዣ ትሰጡኛላችሁ። እሱ እርጎውን እየገዛ ያመጣል።
እናንቱ የመንግስት ባለስልጣን ብር እንዴ ብር ይጠየቃል እንዴ?
ታዲያ እርጎ ፍለጋ ይዙሩ ስራ ትተው የመስሪያ ቤት ስራ ሰራተኛ ስራ ትተው ለእኔ እርጎ በደንብ የረጋ በጥሩ ሁናቴ እንደ ዳቦ ሆኖ የረጋ ብለው እርጎ ፍለጋ ይዙሩ ለእኔ የመስሪያ ቤት ስራ ትተው።
እሱ እውነቶትን ነው። እሱስ እውነት ነው። አዎ እንዴ
ያው እርጎ ነው። እርጎ ጦም ሲፈታ አሁን የገና ጦም ነው። ጦም ሲፈታ እርጎ በጣም እንደ ዳቦ ሆኖ እውት በጣም እንደ ዳቦ ሆኖ የረጋ እርጎ በጣም እውት ዝም በል ውጣ አያናግርም።
እንደ ድንጋይ እንትን ጠንካራ
እውት በጣም እንደ ዳቦ ሆኖ የረጋ እርጎ በጣም እንደ ዳቦ ሆኖ የረጋ እርጎ ታልሆነ ቀጭን እርጎ ስጠጣ ያስታውከኛል፣ ይወጣል።
አይዞት።
ጦም ሲፈታ የገና ጦም አሁን የገና ዕለት ነው የሚፈታው።
እማማ ዝናሽ።
አሁን የገና ጦም
እማማ ዝናሽ፣ እማማ ዝናሽ፣ እማማ ዝናሽ የለበሱት ልብስ ያምራል።
ምን? እኔ አይሰማኝም።
በጣም። የመንግስት ባለስልጣን የለበሱት ልብስ ያምራል። ልብሳቸው
አንተ ሞልቶ የለም ለብሰህ አትመጣም ነበር እዚህ።
ያንቺ ላሉ ልጅ ሰርግ አለብኝ አበድረኝ አለ። ዛሬ አበደርኩት።
የቷ ሴቷ ናት ወንዱ?
ወንዱ እንደ ወንድ ነው፣ የወንድ ልብስ ነው።
የቱ ደላላው?
አዎ።
ደላላ ነው ሰርግ ያለበት።
አዎ።
አግብቶ ሁለት ልጆች አንተ ቤት ይመጡ የለም
አይ ሚዜ ነው። ሚዜ ስለሆነ ፎቶ ሊነሱበት ያንተን ሱፍ አበድረኝ አለ። አበደርኩት።
ምን?
ያንተን ልብስ አበድረኝ ብሎ አበደርኩት።
እካካም እሱ እካካም የሰርቶ አይገዛም ልብስ ሰላቢ ቦዳ የሰው ልብስ ቀምቶ ለብሶ ራሱ ሰርቶ አይገዛም ልብስ። ያታናግረኝ
አይደለማ ጉርብትና የሚባል ነገር አለ እማማ ዝናሽ፣ ጉርብትና።
እስኪ ሌላ ራሴን አመመኝ። እኔ ሁለት አይኔ ሞራል ሲገፈፍ፣ ሁለት አይኔ ሞራል ሲገፈፍ በመንግስት ነው። ሆስፒታል አልጋ ተሰጥቶኝ ሁለት አይኔ ሞራል ይገፈፍ ሆስፒታል በመንግስት አልጋ ላይ ተኝቼ፣ በመንግስት አልጋ ላይ ተኝቼ መንግስት የቀጠረው ዶክተር መንግስት ደመወዝ እየከፈላቸው የሚሰሩ ዶክተሮች መረመሩ፣ አይኔን መረመሩ። በዚህ ቀን ኑና አሁን ለምርመራ ደም ተቀዱ። በዚህ በልብስ ላይ ቀዱም፣ በዚህ በልብስ ላይ ቀዱም። እንደዚህ ብለው በባዶ ገላ
ይኸውልህ እንዴት እንደወፈሩ ደግሞ ይኸው ወፍረዋል። አየህ።
መቼ ያናግራል ፈላ እና በዚህ በልብስ ላይ አይቀዱም። በዚህ በባዶ ገላ ቀድተው ባብሎስ ዶክተር ይቀዱና ደግሞ አርሾ ቢያሳ ተቀዱና በሁለት የደም ምርመራ አልጋ ተሰጥቶት ተኝተው ሞራ ይገፈፋል አሉኝ።
ቅባት ልቀባዎት። ቆይ እግሩ እጆት።
አልጋ ተሰጠኝና ተኛሁ። ጳውሎስ ሶስተኛ ፎቅ፣ ሶስተኛ ፎቅ እላይ ሶስተኛ ፎቅ በደረጃ አይደለም የሚወጣው፣ በሊስታ እንዴ ፉት አድርገው ቁጭ ያደርጋሉ። አሁን እላይ ሶስተኛ ፎቅ በመንግስት አልጋ፣ አልጋው በመንግስት ተኛሁ። የሕክምናው መድኃኒት በመንግስት፣ መንግስት በቀጠራቸው ዶክተሮች ሞራው ተገፎ ወጣሁ። ደም ተቀዶ ደም በዚህ ደም ለምርመራ ነው፣ ለራሴ ነው ደም የሚቀዳው። ለምርመራ ነው፣ ለራሴ ነው ደም የሚቀዳው። በልብስ ላይ ቀዱም በዚህ ቀዱ። ጳውሎስ ዶክተሮች ወሰዱ። አሁን ሂዱና ቢያሳ ማነው?
እርሾ አርሾ አርሾ።
አርሾ ቢያሳ አርሾ ሆስፒታል ደግሞ እዛ ደም ስጡና እዛ ተመርመሩና ኑ አልጋ ተሰጥቶት ይተኛሉ አለኝ። አሁን ጳውሎስ ተኛው፣ ሶስተኛ ፎቅ ተኛው። አልጋው በመንግስት፣ አልጋው በመንግስት፣ የሕክምናው መድኃኒት በመንግስት፣ መንግስት በቀጠራቸው ዶክተሮች አልጋ ተሰጥቶኝ ሶስተኛ ፎቅ ተኛው። አንዱ ተገፈፈ። ሁለቱንም ባንዴ አይችሉም። አንዱ ደግሞ የዛሬ ዓመት፣ አንዱ ደግሞ የዛሬ ዓመት ይገፈፋል። ሁለቱንም ባንዴ አይችሉም አሉኝ። አንዱን ገፈፉልኝ ተኝቼ። አሁን በአመቱ ደግሞ እንደሱ በቀጠሩ በአመቱ አንዱ ደግሞ ተገፈፈ ሞራ። አሁን መነጥር ያስፈልግዎታል። ሞራ የተገፈፈ አይን አለመነጥር ንፋስ ይገባል፣ አይታይዎትም። መነጥሩን በመንግስት አዩ። እንዲያው ማሰናከሉ እኮ ነው እንዳልናገርበት።
ቅባት በዝቷል ብዬ እኮ ነው፣ ለጸጉሬ እኮ ነው። ምን ነው?
ለእነሱ አላነጋግር አለኝ። አንዴ በዚህ አንዴ በዚህ በዚህ እያለ።
ቅባት በዝቷል እጆት ላይ፣ ፀጉሬ ላይ ቀንሱት።
እንዴ እማማ ዝናሽ ይማታሉ እንዴ?
እቤት አትቀባም እዛ ሰውዬ ዞር እኔም ወታደር ጎትተው ያውጡልኝ።
እንዳይበዛቦት ነው ፀጉሬ ላይ ቀቡኝ።
ሰውዬ በጌታ ቁጭ በል፣ ተበላሸ፣ ይበላሽብኛል። በጌታ ቁጭ በል።
ታዲያ በምን ነው ቁጭ ያልኩት እኔ?
ምን ያንንም አፈረሰብኝ። እዛ ቁጭ በል በጌታ፣ ውይ በጌታ ቁጭ በል እዛ። ቅድም ያለከፈኝ መቶ ሌባ።
ማን ነው? ማን ነው?
እንጂ አላውቅም።
አሃ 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 ክምሩ ሊሄድ እያለ ነበር። ክምሩ ነው። አሃ።
እንጂ አላውቅም። ያ ነገር እቃ ተሸክሞ እቃ ማጎሪያ አይደለም ቤቱ። አውጣ እሪ፣ አውጣ አውጣ። አሁን እሪ የወታደሮች ተመጡ። አጥሩ በራፍ ጋር ጤና ጣቢያ ያለ ወታደሮች፣ አጥሩ በራፍ ጋር ጤና ጣቢያ ያለ ወታደር ጎትተው ሳያወጡ እቃውን ጠል ጋራ የሚያህል እቃ ተሸክሞ አውጥቶ ሄደ። እንጂያ ክምሩ አይደለም ሌላ ነው። ክምሩ ወፍራም አይደለም።
አዎ ወፍራም ነው ክምሩማ።
ክምሩ አይደለም ሌላ ሌባ እዚህ እቃ ማጎሪያ ይህም በሙሉ ይህን ቦታውን ያዘ አግብቶ ሲያጉር።
ከባድ ነው።
ዘካራስ ነው ያመጣ፣ ዘካራስ ነው የላከኝ። ዘካራስ ይመጣል። በቃ ጦም ሲፈታ አድርጎ ነገርኳችሁ ቅድም።
አሁን ቀብድ ልስጦት ወይ በል።
ቀብድ ልስጦት አሁን?
እ?
ቀብድ ልስጦት ወይ ቀብድ?
ቢሪንዳው ለምን ሳትገዛ ትተህ መጣ? ባዶ እጅህን መጥተህ ትረብሸኛለህ።
አይ የእሳቸው ነው፣ የእሳቸው ነው፣ የመንግስት ባለስልጣን የእሳቸው።
50 ብር።
የ200 ብር ነው።
አዎ።
ለምን ባዶ እጅህን መጣ? እንትን
እኮ ላመጣ አመጣልዎታለሁ። እስከዛ ይሄ ልጅ እዚህ ይቀመጥ እሺ። እዚህ ጋር ፊት ለፊቶት።
ማ?
ይሄ እዚህ ጋር ያለው የሚካኤል ዲያቆን ነው።
ያንን አንጋቱ ያመጣውን እቃ ያውጣልኝ።
እሱ አይደለም፣ ይሄ ሌላ ነው። ይሄ አብሮኝ ነው የመጣው። የሚካኤል ዲያቆን አንተ ሰላም አላልካቸውም እንዴ?
ይህም 200 ብር ነው።
አዎ።
200ው ነው።
50 ብር ነው። መልሰህ ይዘህ ሂድ።
አታላይ አሁን ስትሄዱ ተጀ ላይ ነጥቆ ይዞ ይሄዳል። እሱ ጠጅና አረቄ ይጠጣበታል።
50 ብር ነው እማማ ዝናሽ።
50 ብር ነው።
አዎ።
የስ
200 ብር።
አይ ሌላ አለ አብሮት 200 ብር አብሮ ስላለ
ቀላቀለ። ስለዚህ እርጎ ተሽሏል በላቸው።
ሂድ ኧረ እንትን ቢሪንዳውን ገዝተህ አምጣልኝ።
አምጧ።
ያው 50ውን ብር ስንት ነው የምገዛው? ትልቁ
በ200 ብር ነው የሚገዛው።
ትልቁ ወይ አንተ ልትወስድ ለኪስ ነጥቀህ ልትሄድ።
የምር የምር 200 ብር ነው። እውነት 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 እውነት።
ይሄ ትንንሹስ ቢጢልዋ
እሱ 60 ብር ነው። አንዱ 60 ብር ነው።
ይቺ ትንሿ
አዎ።
አንተ በያዝከው ኪስህ ገዝተህ አምጣ። ትናንትና በወሰድከው።
እንዴ ትናንትናውማ በላውበት እንዴ ምን 100 ብር ሰጥተውኝ 100 ብር እኮ ነው የሰጡኝ።
150 ብር ነው ይዘህ የሄድከው።
እኮ በዚህ ገዝቼሎት ልምጣ።
ቅባቱን ከነመልስ እዛ።
አረ ቆይ አንቺ ላሉ ይዤላት ልሂድ ይሄን ቅባት።
ይኸው ይኸው ላንቺን አሉ ይጀላል ያቺ ጠንቋ። ይሄ 200 ብር ነው።
አዎ አዎ።
እ አይኔው ብርሽን ስለሆነ መነጥሩን ተላረኩ አይታየኝም።
አዎ።
200ው ነው።
አዎ።
የሀምሳው ነው።
አዎ።
እ
አዎ አዎ።
እውነት ገዝቼ አታምኑኝም? እኔ ልጆት አይደለሁ አያምኑኝም?
በዚህ ትልቁ ትልቁ ሌትሮ ቢሪንዳ ይገዛል። በዚህ በ50ው ብር።
አረ የለም እንደዛ ማርያም ቀረ፣ ድሮ ቀረ፣ ድሮ ድሮ። ወይ ጉድ!
አታላይ።
አረ ድሮ ቀረ ማርያምን።
ያንን በሙሉ የቻለ አንጋግቶ ወስዷል።
እ እንዴ በህግ አምላክ ማን ስጡ አሉት?
አንጋግቶ ለቅሞ ዘከረስ አምጣ ብሎኝ ነው። ዘከረስ አምጣ ብሎ ኧረ የጀማነሽ ነው፣ ጀማነሽ ናት ገዝታ ያመጣችው ቢሪንዳውን።
አላልኩም። አይላንድ።
እሪ ብል ዘከረስ አምጣ ብሎኛል ብሎ ሶስቱንም ይዞ ሄደ።
ኦይ
ሌባ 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 ብዬ አስይዘው ነበር። እሱ ሌባ ነው ብዬ አለው። ሌባ ነው አላልኩም?
አይደለማ፣ እርሶ መናገር ነበረቦት። እንዴት እንዴት ጠርሙስ
ዘከረስ አምጣ ብሎኝ ነው። ዘከረስ አምጣ ብሎኝ ነው አለ።
አይ ጠርሙሴን ሰጡብኝ። አይ ጠርሙስ
ኧረ የጀማነሽ ነው። ኧረ የጀማነሽ ነው።
ስንት ጭራሽ ሶስቱንም ነው የወሰደው።
ሶስቱንም ይዞ ሄደ። ዛሬ እራሱ አንስቶ እደጅ አውጥቶ እራሱ አንስቶ ዛሬ ጠዋት እራሱ አንስቶ ጉልበት የለኝም እኔ የመታገል።
በጥፊ አይመቱትም።
የሰው ደም የምጠጣ አይደለም። የሰው ደም እዚህ ፈሶ በዚህ መትቼ
በዚህ መጥቶ አይከላከሉም።
ኧረ የጀማነሽ ነው። ኧረ የጀማነሽ ነው። ትናንትና ማታ ቢሪንዳ ይዛልኝ መታ የጀማነሽ ነው ብል ዘከረስ አምጣ ብሎኝ ነው፣ ዘከረስ አምጣ ብሎኝ ነው ብሎ ሶስቱንም ጠርሙስ ጠይቀው። ኧረ የጀማነሽ ነው። ኧረ የጀማነሽ ነው። ቢሪንዳውን እሷ ነች ያመጣችልኝ። ኧረ ቤቱ እዛ ነው፣ ጠርሙሱ ቤቱ እዛ ነው፣ ዘካራስ ቤት። ኧረ ጀማነሽ ነች፣ ጀማነሽ ነች ቢሪንዳውን ያመጣችልኝ። ጠርሙሱ የእሷ ነው፣ መታ ትወስዳለች ስል ዘካራስ ይኸው አምጣ ብሎኝ ነው፣ ዘካራስ ይኸው አምጣ ብሎኝ ነው ብሎ
ወይኔ ጠርሙሴ፣ ወይኔ ጠርሙሴ።
አምጣ በለው። ለእንዴት አንቺ ቤት እናንተ ቤት እመጣለሁ አላልኳትም ነበር?
አሁን ልንሄድ እኮ ነው። ተዘጋጁ፣ ልንሄድ ነው።
ኧረ ሌሊት በጨለማ መጣብኝ። ነገ ትወስደኛለህ። ነገ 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 ትወስደኛለህ። ሌሊት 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 ከምሽቱ 2 ሰዓት ሌሊት ምን መጣ? ቀን መጣ አትወስደኝም?
ነገ ትወስደኛለህ። በቃ ነገ ትወስደኛለህ። በቃ